እንዲሁ አፈቀርከን፣ ተባረክ። እግዚአብሔር ሆይ፣ የሚገባ ደግሞ ሕይወት መኖር እንድንችል ዘንድ ካንተ ዘንድ ሕይወት የሆነውን እውነት የሆነውን ቃልን እንድታስተምረን ዘንድ በዚህ ምሽት ስምን እንጠራለን። የእግዚአብሔር ልጅ ኢየሱስ ክርስቶስን በዚህ ቦታ ላይ አክብር። ሁሉ እንደ ፈቃድህ ለክብር ይሁን በክርስቶስ ኢየሱስ ሕያው ስም። ካነበብነው ከፊልጵስዩስ ምዕራፍ 2 ቁጥር 14 ጀምሮ እስከ 16 መጨረሻ ድረስ ካነበብነው ክፍል ባለፈው እንደጀመርነው ዛሬም የምንማረው ምንድነው? አማኝ በመጥፎና ጠማማ ትውልድ መካከል ተጽዕኖ ማምጣት የሚችለው እንዴት ነው? ጥቅልል ስናደርገው ክርስቲያናዊ ተጽዕኖ መፍጠር የምንችለው ማምጣት የምንችለው እንዴት ነው? እንግዲህ በዚያን ዘመን የነበሩ ሰዎች ባለፈው ሳምንት እንደተናገርኳችሁ የግሪክ ሰዎች ናቸው። የሰሜን ግሪክ ሰዎች ናቸው። የፊልጵስዩስ ከተማ ሰዎች ናቸው። የመቄዶንያ ሰዎች ናቸው። በፍልስፍና የተሞሉ ናቸው። የተለያየ ነገር ያወቁ ሰዎች ናቸው። ኢየሱስ ክርስቶስ በመስቀል ላይ ተሰቀለ ቢባል ማይቀበሉ ናቸው። ስንት ሜትር መስቀል ላይ ነው የተሰቀለው ብሎ የሚጠይቁ፣ አይ ተሸክሞ ነው ጎልጎታ የወጣው ከተባለ ስንት ኪሎግራም ነው ብሎ የሚጠይቁ፣ ከተማሩት ከትምህርት እውቀት ብዛት የተነሳ የኢየሱስ ክርስቶስን ሞትን ትንሣኤን መቀበል የማይችሉ ሰዎች ናቸው። ለእነኚህ ሰዎች ነው ሐዋርያው ጳውሎስ ሄዶ ወንጌልን የሰበከው ያስተማራቸው። አሁን በዚህ ቦታ ላይ ደግሞ የሚመክራቸው ከእግዚአብሔር በመንፈስ ቅዱስ አማካኝነት የሚያስተምራቸው ሰዎች እነኚህ በክርስቶስ ኢየሱስ ያልሆኑ ሳይሆን የሆኑ በፊልጵስዩስ ቤተ ክርስቲያን ውስጥ ያሉ አማኞች፣ አገልጋዮች፣ የሚያገለግሉ፣ የሚያስተምሩ፣ የሚሰብኩ፣ የእግዚአብሔር እውነት የገባቸው የመዳን ጥሪ የደረሰላቸው ሰዎችን ነው በዚህ መጽሐፍ ቅዱስ ክፍል ላይ የሚመክራቸው። ሲመክራቸው እንደዚህ ነው አለ ይላል። ምን አለ ብትሉ ክፉ ትውልድ አለ፣ ጠማማ ትውልድ አለ፣ እግዚአብሔርን የማይፈራ ትውልድ አለ፣ መጽሐፍ ቅዱስን የማያምን ትውልድ አለ፣ የእግዚአብሔር እውነትን የሚያጣምም ትውልድ አለ። ከዛ ትውልድ መካከል እናንተ የፊልጵስዩስ ቅዱሳን መኖር የሚገባችሁ ሕይወት እንደዚህ ነው። ያለ ነቀፋ የዋሆችም ነውር የሌለባችሁ ሆናችሁ ካለ በኋላ እንደ እግዚአብሔር ልጆች እንድትታዩ ክፉና ጠማማ ትውልድ መካከል እናንተ እንደ እግዚአብሔር ልጆች እንድትታዩ እንድትገለጡ ብሎ ይመክራል። እሱን ባለፈው ሳምንት አይተናል፣ ተመልክተናል። ዛሬ የምናየው ሁለተኛው ነጥብ ክርስቲያናዊ ተጽዕኖ በክፉና ጠማማ ትውልድ መካከል እንዴት ነው ማምጣት የምንችለው? እኛ በክርስቶስ ክርስቲያኖች ነን፣ በወንጌል ወንጌላውያን ነን፣ በእምነት አማኞች ነን። ይደግሟል። በክርስቶስ ክርስቲያን ነን፣ በወንጌል ሁላችንም ወንጌላውያን ነን። እሺ፣ በእምነትስ አማኞች ነን። እኛ አማኞች፣ እኛ ወንጌላውያን፣ እኛ ክርስቲያኖች በዓለም ላይ እንዴት ነው በክፉና ጠማማ ትውልድ መካከል ስንኖር መገለጥ መታየት ያለብን ሕይወት? ሁለተኛው እንደዚህ ይላል፣ በእነርሱ መካከል ይላል። እነርሱ ማን ናቸው? ክፉና ጠማማ ትውልድ መካከል የሕይወት ቃል ያቀረባችሁ። ሁለተኛው ነጥብ ይሄ ነው። እኛ ክርስቲያናዊ ተጽዕኖ ማምጣት መፍጠር የምንችለው ሁለተኛው የሕይወት ቃልን በማቅረብ ነው። ያለ ሕይወት ቃል ተጽዕኖ መፍጠር አንችልም፣ ማምጣትንም አንችልም። ምንም አይነት ተጽዕኖ ያለ እግዚአብሔር ቃል በዚች ዓለም ላይ እኛ መፍጠር የምንችለው አይነት ተጽዕኖ የለም። በደንብ ስሙ። ነጋዴ ብትሆን እንኳን ባለሀብት ብትሆን እንኳን ያለ እግዚአብሔር ቃል ተጽዕኖ ልትፈጥር አትችልም። በነጋዴ ማህበረሰብ ውስጥ ባለሀብቶቹ መካከል፣ በከተማው ላይ፣ በገጠር ላይ ነጋዴ፣ ባለሀብት፣ ሳይንቲስት ብትሆን እንኳን ያለ እግዚአብሔር ቃል እዛው ማህበረሰብ መካከል ተጽዕኖ ልትፈጥር አትችልም። ለምንድን ነው ማትችለው? እያንዳንዱ ቦታ የራሱ የሆነ ፍልስፍና አለው።
ለምሳሌ ነጋዴ ጋር ብትሄድ ሀብታም ለመሆን መከተል ያለባቸው 10 ነጥቦች ብሎ ያስተምራል። 8 ነጥቦች ነው ብሎ ያስተምራል። በቃ ሀብታም ለመሆን ብሎ ያንን መንገድ ያሳያል። YouTube እንደምትከታተሉ ተስፋ አደርጋለሁ። ጎበዝ ተማሪ ለመሆን የሚጠቅሙ አራት ነጥቦች ይላል። ግን በደንብ ብትከታተል ማለት ነው፣ አራት ናቸው አምስት ናቸው አላውቅም እኔ ግን ይላል። ወደ ሌላው ዓለም ስትሄዱ ይላል። ሁሉም የራሱ የራሱ የሆነ እይታ አለው። እኛ ግን መጽሐፍ ቅዱሳዊ እይታ አለን። ባካችሁ ይባላል። አሜን። እኛ የእግዚአብሔር ቃል እይታ ነው ያለን። ሌላው የሚሄድበት የራሱ መንገድ አለው። ለምሳሌ በብልቃጥ እባብ አድርጎ ሰው ሀብታም ሊሆን ይችላል። በጥንቆላ የራሱ የሆነ መንገድ ነው። እኛ ግን በዘፍጥረት መንገድ ነው የምንሄደው። በዘጸአት፣ በዘሌዋውያን፣ በዘኍልቍ፣ በዘዳግም፣ በኢያሱ፣ መሳፍንት፣ ሩት፣ ሳሙኤል፣ ነገሥት፣ ዜና እያልን ነው እኛ የምንሄደው። የእኛ መንገድ ማቴዎስ ነው፣ ማርቆስ ነው፣ ሉቃስ ነው፣ ዮሐንስ ነው። ምን ለማለት ፈልጌ ነው የሚነግራችሁ? የሕይወትን ቃል፣ የእግዚአብሔር ቃል እያቀረባችሁ የሚለው የእግዚአብሔር ቃል somebody so called prophet እንደሚናገሩ፣ ተገለጠልኝ ላምጣ ላውርድ እንደሚሉት አይነት ቃል አይደለም። ይሄ ሕያው የእግዚአብሔር ቃል በቃ እኔ አልላቸውም። So called prophet, so called እነሱ እንደሚሉ ቃል ላምጣልሽ ቃል ላምጣልህ እንደሚለው አይነት የሚመጣ ቃል የለም። ቃል ተሰጥተውልናል። ቃል ዘፍጥረት ነው። ቃል ዘጸአት ነው። ቃል ዘሌዋውያን ነው። ቃል ዘኍልቍ ነው። ቃል ዘዳግም ነው። የተሰጠን ቃል ሕይወት የሚሰጥ ቃል፣ የሰው ሕይወትን ደግሞ የሚሰራ የሚያበስል ቃል። እዚህ ዛሬ የተገኛችሁ ወንድሞቼና እህቶቼ ሊነግራችሁ እፈልጋለሁ። ይሄ world view የሚባል ነገር አለ። የእያንዳንዱ ሰው ዓለምን የሚመለከትበት የራሱ የሆነ እይታ view፣ world view፣ የእንትና world view፣ የእንትና world view ይባላል። በቃ አንተም በራስህ መንገድ የምታይበት፣ አንተም በራስህ መንገድ። እዚህ ቤት ግን በራስህ መንገድ ማየት አይቻልም። ዓለምን እዚህ ቤት በራስህ መነጽር አታይም፣ መመልከትም አትችልም። ዓለምን እዚህ ቤት የምትመለከተው መነጽር አንድ ነው፣ እርሱም በእግዚአብሔር ቃል መነጽር። ብዙ ጊዜ ብዙ ወጣቶች፣ ብዙ ትውልድ፣ ብዙ ሰዎች ከእግዚአብሔር ቤት፣ ከእግዚአብሔር እቅፍ፣ ከቤተ ክርስቲያን የጠፉበት ምክንያት ምንድን ነው? በራሳቸው ባዘጋጁት መንገድ ለመሄድና በዛ ለመስራት ሲፈልጉ ነው። No, we have only one way። አንድ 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 መንገድ ነው ያለን። አንድ እይታ ነው ያለን። አንድ አመለካከት ነው ያለን። አንድ ሀሳብ ነው ያለን። አንድ ፍቅር ነው ያለን። እሱም የክርስቶስ ኢየሱስ ፍቅር፣ የኢየሱስ ክርስቶስ ሐሳብ፣ ቃሉ። ብዙ ጊዜ ሰዎች ያነባሉ። ካነበቡ በኋላ ባነበቡት ነገር ይወሰዳሉ። እኔ የፋና ወጣቶች እንደ እግዚአብሔር አገልጋይ ሊመክራችሁ ይፈልጋል። መወሰድ ያለብን ጥናትና መጽሐፍ ቢሆን ይሄ ብቻ ነው። ከዚህ ውጭ በሌላ መጽሐፍ አትወሰድ። አንብበናል። እኛም ዩኒቨርሲቲ ተማሪዎች በነበርን ዘመን፣ high school ተማሪ በነበርን ዘመን፣ ከዛ በኋላስ እኔ ዩኒቨርሲቲ ተማሪዎች አስተባባሪ ሆኜ ወደ 5 ዓመት ሰርቻለሁ። በዛ እንቅስቃሴ ውስጥ በነበርን ጊዜ ከዛም በቃ ከዚህም ስናመጣ ከዛም ስናመጣ የዛሬውን የነገው ሲያፈርስ፣ የነገውን የነገ ወዲያ ሲያፈርስ፣ ከዛ የሚቀጥለው ሌላው ሲያፈርስ፣ ግን ከተወለድኩበት ጊዜ ጀምሮ ሌላ ጥናት አጥንቼ አፍርሶ የማያውቀው መጽሐፍ ቢኖር አንድ ነው። ይኸው የእግዚአብሔር ቃል። ይሄ ፋሽን የማያልፍ፣ ታሪክ ዘለል፣ ሄይ ከተማ ዘለል፣ መጽሐፍ ዘለል፣ እውቀት ዘለል፣ ማንም በዚህ በእግዚአብሔር ቃል ልክ አይደለም ብሎ ሊያልፍ ሊያመልጥ አይችልም። አንብቦ ሊስት ይችላል። አዎ ይችላል። ብዙ ሰዎች ለምሳሌ አንዱ ልንገራችሁ፣ እኔ የማልደግፈው አንድ አለ፣ cessationalist የሚባለው። ሁሉ አብዛኞች ያነበባችሁ ታውቁታላችሁ። Cessationalist ማለት ጸጋ ስጦታ ቆሟል የሚሉ ናቸው። Ceased ሆኗል የሚሉ ናቸው። እነሱም የሚያነቡት መጽሐፍ ቅዱስ ክፍል አለ። አንደኛ ቆሮንቶስ 13 ቁጥር 8 እንዲሁም ላንብብላችሁ ሊገጥሟችሁ ስለሚችሉ። ጸጋ ስጦታ ቆሟል። የምን መዘመር፣ የምን ሊሳን፣ የምን ቃል መስበክ፣ የምን እንትን በቃ የሚሉ ሰዎች አሉ። እሱን ክፍል ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 8 ጀምሮ ከኔ ጋር አንብቡት። እንዲህ ይላል፣ ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል፣ ሊሳኖች ቢሆኑ ይቀራል፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ትንቢትም ከፍለን እንናገራለንና፣ ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። አንብባችኋል። እዚህ አሁን ይሻራል፣ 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 ትንቢት ይሻራል፣ ይሻራል፣ እውቀት ይሻራል፣ ከፍለን እናውቃለን፣ ይሻራል፣ ይሻራል ይላል። ግን የሚገርማችሁ መቼ ይሻራል ብትሉ ፍጹም የሆነው ሲመጣ። አሁን የ cessationalist አመለካከት ምንድን ነው? ፍጹም የሆነው ይሄ እግዚአብሔር ቃል ነው። ይሄ መጥቷል። ከዚህ በኋላ ጸጋ ስጦታ፣ ትንቢት መናገር፣ መገለጥ፣ መግለጥ or somebody ሊሳን መናገር ምናምን በቃ አያስፈልግም ነው። በዚሁ ቆሮንቶስ ላይ እንሂድ። 14ኛ ምዕራፍ በዚሁ አሁን ባነበብነው ላሳያችሁ። እዚህ አሁን ባለንበት ከ13 ወደ 14 እንሂድና ቁጥር 27፣ 14 27 የሚገርማችሁ እንዲህ ይላል፣ እንግዲህ ወንድሞቼ ሆይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ እንዳትረሱ፣ ትምህርት አለው፣ መግለጥ አለው። መገለጥ አይልም መጽሐፍ ቅዱስ by the way፣ መግለጥ አለው። ቀጥሎስ በሊሳን መናገር አለው። ቀጥሎስ መተርጎም አለው። ሁሉ ለማነጽ ይሁን።
አሁን በደንብ ስሙ። ሁለቱንም ክፍል ላሳያችሁ። ፍጹም የሆነው ሲመጣ የሚለው ክፍሉ የሚናገረው መጽሐፍ ቅዱስ ሳይሆን ሊመጣ ያለው ክርስቶስ ነው። ክርስቶስ ከመጣ በኋላ መንግስተ ሰማይ ላይ ያስን አይሰብክም። ያስተምራል ብላችሁ ብትጠብቁ አላስተምርም። እዚህ somebody እንትና እንትና አይዘምርም። በደንብ ስሙ። አሁን አንዳንድ ጊዜ አምልኮ መሪዎች መድረክ ላይ ለመቆየት ስትፈልጉ አምልኮ እዛም ይቀጥላል፣ ሰማይ ላይም ይቀጥላል፣ ይቀጥላል። እዛ የሚቀጥለው የእናንተ አምልኮ ሳይሆን የበጉ ነው። ዘማሪዎችም ከመጡ ኧረ እዛም እዛ መዝሙር አለ እዛ፣ ግን የበጉ ነው፣ የእናንተ አይደለም። ለምንድን ነው የሚሆነው? ለምሳሌ የእናንተ ምን ይላል?
Ha layttay iitide, ya layttay lo"ana.
እዛ ላይቲ ሀላይቲ የለም። እዛ ገና lo"ana giyobi እዛ ሄደ ገና
Ha layttay iitide, ya layttay
የለም እዛ። ሌላውስ ድብን በል ጠላት እርር የለም እዛ ጠላት። ስለዚህ የእንትና መዝሙር አይደለም እዛ የሚዘመረው፣ የበጉ መዝሙር ነው። ታርደሃል፣ ሞተሃል፣ ዋጅተሃል፣ ከቋንቋ ከነገድ አምጥተሃል፣ ለአባትህ መንግስት ካህን አድርገሃል። ክብር ይገባል። ክብሩንም ዝቅ ብለህ ከፍ ስትል የቀደመው ክብር አይደለም፣ ጨምሮ ይጠብቃል። የቀደመው ቢሆን ይሰለቻል። ዝቅ ብለህ ከፍ ስትል ይጨምራል። እሱ ነው እዛ የምንዘምረው እንጂ የዚህ ሀገር አምልኮ መሪዎች መዝሙር ነው ብላችሁ ያህዌኔሴ ብትሉ እዛ የለም። ያህዌኔሴ እዛ የበጉ ነው ያለው። በደንብ ስሙ፣ በደንብ ስሙ። ፍጹም የሆነው ክርስቶስ ከመጣ በኋላ የእኛ ጸጋ ስጦታ ዋጋ የለውም። አትዘምሩ። መንግስተ ሰማይ ላይ የምትዘምሩት የበጉ መዝሙር ነው። እዛ የምንዘምረው ለማነጽ አይደለም። ገብቷችኋል? እዛ ለማነጽ፣ እርስ በርስ ለመተናነጽ አይደለም። እዛ ለማምለክ ነው፣ ክብር ለመስጠት ነው። በደንብ ስሙ። እዛ ሊሳን መናገር መተርጎም ምኑ ነው የምትተረጉመው? እዛ የለም። እዛ ትንቢትም የለም። የሚገርማ እዛ መግለጥም የለም። ገና አይገለጥም። ተገልጦ ነው እዛ የምትደርሰው። በደንብ ስሙ። አሁን በዚህ ሰዓት እኛ በምንኖርበት ዘመን ላይ በቃ ጸጋ ስጦታ ቆሟል፣ ቆሟል። ወዳጄ፣ በሰላማዊ ሰልፍ ጸጋ ስጦታ አይቆምም። ይሄን የተናገረው ጳውሎስ ነው። በዚህ ቦታ ላይ በተሰበሰባችሁ ጊዜ መዝሙር ይኖራል። በቃ ይዘምራል። እህታችን አምልኮ መራች፣ ጸጋ ስጦታ ነው። እኔ ብዘምር አንዳችሁ እዚህ አትቀመጡ። አይደለም የኔ ድምፅ በመዝሙር ለእናንተ ይቅርና ለወፍ አይመች። ለወፍ ta yexxikko አይደለም asaa hagaa kafoy mittan uttenna deree qaaxi ህር giyaagis gaxariyankka ben ta Yesuusaara de'o munaasa giyoode በጌታ በኢየሱስም ይሄ ምን አይነት ድምፅ ነው ማይመች እያለ ነው የሚሄደው። ጸጋ ነው፣ ድምፅ ተሰጥቷት ነው። ሙያ ነው ይላል አንዳንዱ። አይደለም ሙያ፣ ሙያ አይደለም። ዘፈን ሙያ ሊሆን ይችላል፣ መዝሙር ግን ሙያ አይደለም፣ ጸጋ ነው። ትምህርት ማስተማር ወዳጄ ሙያ አይደለም፣ ጸጋ ነው። የእኛ ቤት ሙያ ሳይሆን ጸጋ ነው። እዛ ነው ሙያ የሚሆነው። ለምን መሰለ ያንን የሚላችሁ? እኛ እግዚአብሔርን አምነናል። በክርስቶስ ኢየሱስ በኩል የዘላለምን የመዳን ጥሪ አግኝተን ድነናል። ግን የሚገርማችሁ የዳንን እኛ በሚገርም ሁኔታ እግዚአብሔር ደግሞ ለቤዛ ቀን መንፈስ ቅዱስን በእኛ ላይ አትሟል። አሁን መንፈስ ቅዱስ አለ ውስጣችን ላይ። ያ መንፈስ ቅዱስ ፍሬ ያፈራል። ፍሬ ያለው መንፈስ ቅዱስ ነው በእኛ ውስጥ ያለው። ገላትያን አንብቡ። ፍሬ ያለው ነው። ፍሬ አልባ መንፈስ ቅዱስ አይደለም የተሰጠን፣ ፍሬ ያለው ነው። ጸጋ ስጦታ የተሰጠው ደግሞ በእኛ ውስጥ ያለው መንፈስ ቅዱስ ፍሬ እንዲያፈራ ነው፣ እንድናፈራ ነው እግዚአብሔር ጸጋ ስጦታ የሰጠን። ስለዚህ እግዚአብሔር የሰጠው ጸጋ ስጦታ ነው። የሚገርማችሁ እግዚአብሔር ሁሉን ይችላል፣ ግን ስርዓት ያለው አምላክ ነው። አሁን እዚህ አካባቢ ያለው ሰው ዛሬ ማታ አንድ ሰው ነገ እንትን ጌታን ካልተቀበለ ይሞታል አይልም። ምሽት እግዚአብሔር ስርዓት አለው፣ ስርዓት አለው። እንደዛ አይነት አምላክ አይደለም። በግድ ገብቶ ለምንድን ነው ሶማሌ መሃል እንትን አድርጎ እንትን ምናምን አድርጎ ሰዎች church አያረግም። እግዚአብሔር ስርዓት አለው። ሁሉን ይችላል፣ ግን ስርዓት አለው እግዚአብሔር። Please ልነግራችሁ እፈልጋለሁ። እግዚአብሔር ጸጋ ስጦታ መስጠቱ፣ ለሰው ልጅ መስጠቱ እንኳን ይሄ የእግዚአብሔር ቃል ለዘላለም የማያረጅ እንደሆነ ይገልጣል። መስጠቱ፣ ጸጋ ስጦታ መስጠቱ። እግዚአብሔር ጸጋ ስጦታን ለሰው ልጅ መስጠቱን የሚናገር ከዚህ ውጭ ሌላ መጽሐፍ የለም። ለሰው ልጅ አድኖን፣ ወዶ አድኖ፣ በገዛ ፈቃዱ አድኖን ከዛ በኋላ ጸጋ አዎ ይሰጣል። የተሰጠን ጸጋ ስጦታ አለ። ለምንድን ነው ግን ያንን ሊሳን ቢሆን መዝሙር ቢሆን እግዚአብሔር ጸጋ ስጦታ የሰጠው? ለማነጽ ነው። ያስን እንዲከብርበት፣ ኢያሱ ከፍ እንዲልበት፣ ገነቱ የሚባል ሰውዬ ራሱን በቃ ሰማይ አድርጎ እንዲኖርበት አይደለም። ቅዱሳን እርስ በርስ እንድንተናነጽ ነው። የኔ ማስተማር ገነቱን ያንጻል። የገነቱ ደግሞ መዝሙር ኢያሱን ያንጻል። የኢያሱ ሊሳን Sister አስተርን ያንጻል። የሲስተር አስተር አገልግሎት እኔን ያንጻል። በቃ እርስ በርስ እንድንተናነጽ ነው እግዚአብሔር ጸጋ ስጦታ የሰጠን። እኔ እንድከብርበት በቃ ጸጋ ስጦታ ተሰጠኝ፣ በቃ የፈውስ ነው ብዬ ውሃ ላይ እጅ ጭኜ ከዛ በኋላ ሽጬ በየቦታ ፎቅ እንዲሰራ አይደለም። የሳተ አመለካከት ነው። Please ወጣቶች፣ በእናንተ ውስጥም እግዚአብሔር የሰጠው የጸጋ ስጦታ አለ። አውጡ፣ ተገለጡ። ልጆችን ስታስተምሩ ጸጋ ስጦታ ስላላችሁ ስለሰጣችሁ ነው እንጂ ልምድ ስላላችሁ አይደለም። Choir መዝሙር ስትጽፉ ደራሲያን ውስጥ ስትገቡ እግዚአብሔር ጸጋ ስጦታ ሰጥቷችሁ ነው እንጂ ልምድ ሆኗችሁ አይደለም። Experience ስለነበራችሁ አይደለም። ከጸጋው ነው ይባላል። አሜን። Please ከጸጋው ነው። ጸጋው ራሱ ነው። ጸጋ ስጦታ ግን ሰጥተውናል። ጸጋም ሰጥቶ ጸጋ ስጦታንም ሰጥተውናል። ተቀበሉ። Exercise አድርጉ። ትዘምራለህ፣ ዘምር፣ አገልግል። እግዚአብሔር ነው የሰጠ። ቅዱሳን እንዲታነጹበት ነው። Memory ላይ አንድ መዝሙር ለቀህ ከዛ በኋላ YouTube ከፍተህ Subscribe ቁጥር በሄደ ቁጥር ገንዘብ እንድትሰበስብ አይደለም። እሱ Wolaytta asay ta gaabiya meeccishin gaabiya saamunay ta kushiya meeccikko meeccenne gees። አንተ መልእክቱ ዓለምን እንዲደርስ YouTube ላይ ከለቀክ በኋላ ከደረሰ okay፣ እሰየው። እኔ በየቦታ ሰዎች ለቅሶ ሁሉ ያገለገልኩትን በሞባይል ቀርጾ ሲሰጡ YouTube page አለኝ፣ ለቃለሁ። ለምን አለቅም? አንድ በኩል document ም ነው። አለምነህ ከሞተ ስንት ዓመት ነው? አሁን እዛ ሰዎች ያያሉ። ድሮ ጨለማ ቤት ውስጥ የነበረው መልእክት ነው ብሎ አሁን የሚያዩ አሉ። ለሚቀጥለው ትውልድም ይቀመጣል። በአጋጣሚ እሱም ሊሆን ይችላል። ግን ዋናው በዓለም ላይ ያንተ መዝሙር ዘምረ፣ ሰብከ፣ አገልግለ ሰዎችን እንዲያንጽ፣ ያላመኑትን ወደ እግዚአብሔር ቤት እንዲጠራ ነው። ስለዚህ ልላችሁ እፈልጋለሁ የፋና ወጣቶች፣ የእግዚአብሔር ቃል ለትውልድ፣ ለጠማማና ለክፉ ትውልድ የእግዚአብሔር ቃል ይዞ በመቅረብ፣ በማውጣት፣ በማቅረብ ክርስቲያናዊ ተጽዕኖ ልናመጣ እንችላለን። ከዛ ውጭ ግን በቅልጥፍና አናመጣም። አማርኛ አቀላጥፋችሁ በመናገር ተጽዕኖ አመጣለሁ ብትል አትችልም። ካንተ በላይ ነው አማርኛ አቀላጥፎ መናገር የሚችለው ያለው አለ። በጣም በቁንጅናሽ አትችልም። በጣም ከእናንተ ካንቺ የሚያምር አለ። ከዚህ በፊት ነበረ፣ በቃ ነበር፣ ወደፊትም ይመጣል። አንቺ አንደኛ አይደለሽም፣ ካሉ መካከል አንዱ ነሽ፣ ወይንም ካሉ መካከል አንዱ ነሽ። በቁንጅና ተጽዕኖ አመጣለሁ እንደዚህ ዓለምን አትችይም፣ አትችይም። በባዶ ገላ ሄዳለሁ ብትይ እንኳን ካንቺ በፊት የሄዱ መዓት ሰዎች አሉ በዓለም ላይ፣ መዓት ሰዎች በባዶ ገላ የሄዱ አሉ። ተጽዕኖ ማምጣት አትችይም። ሳይንቲስት ሆኜ ናሳ ገብ አትችልም። ካንተ በፊት ገብተዋል ብዙዎች፣ ብዙዎች ገብተዋል። ብዙዎች። አሁንም ግባ፣ ቻል፣ አንብብ፣ ስራ በደንብ። እግዚአብሔር የእጆችን ስራ ይባርካለሁ ብሏል። አቅም ይሰጣል፣ ጉልበት ይሰጣል። እሱ ችግር የለም። ነገር ግን ናሳ ገብቼ ዓለምን በአንድ እግር አታቆምም። የሕይወት ቃል ግን ይዘህ በመቅረብ ባለህበት ኮሌጅ፣ በምትማርበት ትምህርት ቤት፣ በምትኖርበት ቤተሰብ፣ ማህበረሰብ መካከል ሕያው የእግዚአብሔር ቃልን ይዘህ በመቅረብ ለውጥም ይሁን ተጽዕኖም ይሁን ታድሶም ይሁን ልታመጣ ትችላለህ። Please ልነግራችሁ እፈልጋለሁ። ቃሉን ያዙ። እውነት ነው፣ ሕይወት ነው፣ ለዘላለም የማይሻር ነው፣ የማያረጅ ነው፣ ሕይወት የሚሰጥ ነው፣ እውነት ነው። ዘመን ዘለል ነው፣ ታሪክ ዘለል ነው፣ ከተማ ዘለል ነው፣ እውቀት ዘለል ነው፣ ቋንቋ ዘለል ነው። ወጣቶች